እንግዲህ የመጀመሪያው ትምህርት ሲባል የሚቀድመው ነገር ምንድነው? Vision ነው። አሪፍ የሆነ፣ ጥርት ያለ፣ clear የሆነ፣ measurable የሆነ፣ time bound ያለው vision ያስፈልጋል። እሱ vision ካላችሁ ነው ልታነቡ የምትችሉት። Set አደረጋችሁ እንበል። Set ካደረጋችሁ በኋላ እኔ ልነግራችሁ ያሰብኩት ስለ relationship፣ ማንበብና relationship እንዴት ነው የሚገናኝ? ምን አይነት ዝምድና አላቸው? Really በትምህርት ስኬታማ መሆን ከፈለጋችሁ ከብዙ ሰው ጋር relationship አቁሙ። ለምን ከቤተሰብ ጋር አይሆንም? ከአክስት ካጎት፣ ከ extended የሆነ family ጋር እንዲሁም ከተቃራኒ ጾታ dating ከመደራረግ ጋር እሱ relationship 100% አቁሙ። አይ ስለማይጠቅም ነው። Of course date ማድረግ የሆነ የሚጠቅም ደስ የሚል ነገር አለው፣ ግን በጣም distraction ኑ በጣም ጉዳቱ ነው የሚያመዝነው date ማድረግ። ስለዚህ relationship ኣችሁ ከቤተሰብ ጋር በጣም ውስን መሆን አለበት። ዋና focus ኣችሁ ትምህርታችሁ ላይ መሆን መቻል አለበት። ይህ event፣ occasion፣ በዓል ምናምን፣ ይህ በቃ ከጓደኛ ጋር ምናምን enjoy ማድረግ፣ የሆነ ነገር ማድረግ ምናምን ምናምን እሱ ነገር ይቅርባችሁ። በቃ አቁሙ። ማድረግ እንደሌለባችሁ ቃል ግቡ። ሌላው ከ dating ጋር ወይ ደግሞ ከተቃራኒ ጾታ romantic ከሆነ relationship ጋር በተያያዘ ደግሞ ማድረግ አለባችሁ ብዬ የማስበው ነገር በቃ completely ከማንም ጋር ትምህርታችሁን ሳትጨርሱ፣ የትምህርት ጉዟችሁን የመጨረሻው ግባችሁን ሳታሳኩ ከተቃራኒ ጾታ ጋር dating እንደማትጀምሩ ቃል ግቡ። መጀመሪያ ምንም ቢያጋጥማችሁ። ለምን መሰላችሁ? ብዙ ሰዎች እኔ dating ማድረግ አልፈልግም አሉ። ግን እኔም ትሆን የሀብታም ልጅ ከሆነች ወይ ደግሞ ቆንጆ ከሆነች ወይ ደግሞ የኔ type ከሆነች ካጋጠመችኝ date ላደርግ እችላለሁ። ግን ሴትም ከሆነች ደግሞ እንዲህ ገንዘብ ካለው ምናምን ቆንጆ ከሆነ ደስ የሚለኝ ከሆነ ልጀምር እችላለሁ ምናምን ምን ሰዎች ስላለን ነው። በጣም distract ነው የሚያደርገው፣ በጣም ይረብሻል። ስለዚህ ምንም ታምር ቢፈጠር፣ የትኛውም ያክል ሀብታም ቆንጆ ቢሆን ወይም ብትሆን dating ልትጀምሩ እንደማትችሉ መጀመሪያ ለራሳችሁ ቃል ግቡ። ለምን መሰላችሁ? ከዛ በኋላ ምንም ቃል ከገባችሁ በኋላ ወንድ ከሆንሽ፣ ወንድ ከሆንክ ምንም አይነት ቆንጆ ሴት ቢያጋጥም፣ ምንም አይነት ቤተሰብ ቢያስተዋውቅ የሆነች ልጅ ለአንተ የምትሆን type እንኳን ብትሆን፣ በቃ ምንም ስልክ ብትቀያየሩ፣ ምንም opportunity ቢኖር ከእሷ ጋር date ማድረግ አታደርግም ማለት ነው። በቃ የሆነች ሴት ብትተዋወቅ የምታያት እንደ እህት ወይም ደግሞ እንደ ሌላኛው ወንድ ጓደኛ ነው treat የምታደርጋት። ሴትም ከሆንሽ ቆንጆ ወይ ደግሞ ሀብት ያለው ወንድ ቢያጋጥምሽ እና date የማድረግ opportunity ቢኖርሽ ቃል ስለገባሽ እሱንም አሁን አታደርጊም ማለት። ስለዚህ class ላይ ብትገናኝ፣ በ assignment ብትገናኝ፣ ከሴት ወይም ከወንድ ጋር ብትገናኙ በቃ ምንም የምታስቡት brother sister እንጂ ሌላ romantic የሆነ ነገር በተአምር አታስቡም ማለት ነው። እሱን አደርጋችሁ ማለት ደግሞ distract አትሆኑም ማለት ነው። ስለዚህ የመጀመሪያው ነገር ነው ያደረግኩት፣ በቃ ቃል ገባሁ። ምንም አይነት ሴት ቢያጋጥመኝ፣ ምንም አይነት dating ልጀምር እንደማልችል፣ ትምህርቴን ሳልጨርስ፣ ግቤን ሳላሳካ ምንም አይነት ይሄ opposite የሆነ relationship እንደማልጀምር ለራሴ ቃል ገባሁ። የመጀመሪያው ማለት ነው። ስለዚህ እሱን አድርጉ። እሱን ካደረጋችሁ በኋላ class ተጀመረ እንበል። ከዛ በኋላ የመጀመሪያው ምንድን ነው የሚሆነው? አሁን በቃ ነገ ላነብ ነው እንበል። ነገ የማንበብ ፍላጎት ካላችሁ ማድረግ ያለባችሁ ምንድን ነው? የመጀመሪያ ዛሬ እንቅልፍ ተኙ። ዛሬ አሪፍ እንቅልፍ ተኙ። ማለት አሪፍ እንቅልፍ ማለት በሳይንስም የተረጋገጠው በቀን ከ7 እስከ 9 ሰዓት መተኛት መቻል አለባችሁ። ማለት minimum 7 ሰዓት፣ maximum ደግሞ 9 ሰዓት መተኛት መቻል አለባችሁ። Average 8 ሰዓት መተኛት አለባችሁ። ከዛ በላይ አያስፈልግም። ከዛ በታች ከሆነ ደግሞ ልክ አይደለም ማለት ነው። እሱን አደረጋችሁ። ጠዋት ተነሳችሁ እንበል። ጠዋት ተነስታችሁ personal hygiene በጣም ወሳኝና በጣም ጠቃሚ setting ነው። ይሄን ልንገራችሁ። ጠዋት ተነስታችሁ ቁርሳችሁን በላችሁ። Personal hygiene ፊታችሁን ታጠባችሁ፣ ሻወር ከቻላችሁ በየ3 ቀኑ ካልሆነ በሳምንት አንዴ ውሰዱ። ሌላው ቁርሳችሁን በላችሁ። ከዛ በኋላ ምንድነው የምታደርጉት? ከሽንት ቤት ጋር ይሄ ሽንታችሁ እየመጣችሁ፣ ይሄ ውሃ ሽንት ሊሆን ይችላል፣ ይሄ ሰገራ ሊሆን ይችላል። ሰውነታችሁ ውስጣችሁ የሆነ ሽንት ቤትን መጠቀም እንዳለባችሁ የሆነ cue እያሳያችሁ፣ የሆነ ምልክት እያሳያችሁ፣ አይ ትንሽ ልቆይ፣ ትንሽ ቆይቼ እስኪ ትሄዳለሁ፣ አሁን ሂጄ እንዴት አሁን እሄዳለሁ ብላችሁ በተአምር procrastinate እንዳታደርጉ፣ በተአምር እንዳታራዝሙ። ወዲያውኑ ምልክት ባሳያችሁ ቅጽበት ሰገራ ከሆነ ሽንት ቤት ተጸዳዱ፣ ሽንታችሁን ከሆነ ሽኑ። ለምን ወዲያውኑ ተጠቅማችሁ ወዲያውኑ አይሆንም? ለምን በቃ በሺ ምናምን የለም። ወዲያውኑ ተጠቅማችሁ ወዲያውኑ ቢሆን በቃ ጠዋት እኔ አንዳንድ ቀን እስከ ጠዋቱ 4 ሰዓት ድረስ አራት ሽንት ቤት የሚሄድበት ጊዜ አለ። ራሴን ስለማደምጥ ነው። እንግዲህ እኔ ጋር የሚሰራው ነው የምነግራችሁ፣ እናንተ ጋር አይደለም። ስለዚህ በደንብ መጀመሪያ ሽንት ቤት ተጸዳዱ። ለምን መሰላችሁ? አሁን ይሄ ጨጓራችሁ digestion system ኣችሁ ቀለል ይለዋል ማለት ውስጣችሁ በደንብ ብዙ busy አይሆንም ማለት ነው። ሽንት ቤት ተጠቀማችሁ ማለት፣ በደንብ ተጸዳዳችሁ ማለት ውስጣችሁ busy አይሆንም ማለት ነው። ውስጣችሁ በቃ አይጨናነቅም። ጨጓራችሁ የ digestion system ኣችሁ አይጨናነቅም ማለት ነው። ቀለል ይላችኋል ውስጣችሁ፣ ለ concentration አሪፍ ነው ማለት ነው። ሌላው ከ diet ጋር በተያያዘ፣ ከምግብ ጋር ማለት ነው በተያያዘ ኢትዮጵያ ውስጥ በነገራችን ላይ ያለው አመጋገብ ለማንበብ ለ concentration የሚመች አይደለም። ግልጹ ልንገራችሁ፣ እኔ ያየሁት experience ማለት ነው። ለምን ብትሉ በጣም የሚሰራው በኢትዮጵያ ውስጥ በበርበሬ ነው፣ በሚያቃጥል ነገር ነው የሚሰራው። የሚያቃጥል ደግሞ በጣም ምንም አይመችም በጭራሽ። ስለዚህ በርበሬ ምንም ባትበሉ ነው፣ ምንም መብላት እንደሌለባችሁ ነው የምመክረው። ካልሆነ ግን በጣም በስሱ በስሱ በጣም ቀንሳችሁ ማለት ነው። አልጫ ነገር እርድ የተሰራ ምናምን ነገር ብትበሉ መልካም ነው። ሌላ እኔ ከምግብ ውስጥ አትብሉ የምላችሁ ነገር ሆዳችሁ ውስጥ ገብቶ የሚረብሻችሁ ነገር ካለ አትብሉ። ለምሳሌ እኔ የማይመች ነገር ለምሳሌ የሚያቃጥል ነገር፣ የአበሻ ጎመን ቶሎ digest አይሆንም እሱ ነገር፣ ቆሎ plus የታሸጉ መጠጦች ኮካ፣ ሚሪንዳ ምናምን እነሱም አይመከሩም። ከቻላችሁ ሻይ ትጠጣላችሁ በቃ። ሌላው አመጋገብ ግን እኔ ሌላ አመጋገብ የምመክረው ደግሞ እነዚህ ፕሮቲን ያላቸው ነገር ስጋ፣ እንቁላል ምናምን ካገኛችሁ በትንሹ በቃ ትንሽ ነገር ይበቃል። እሱ ነገር ብሉ። ሌላው የአመጋገብ መጠን መመገብ ያለብን፣ እኔ ይቅርታ አድርጉልኝ፣ ስለምንድን ነው የሚያወራው ይሄ ነገር፣ ይሄ ልጅ ስለምንድን ነው የሚያወራው፣ ምንድን ነው የሚቀበጣጠረው ልትሉ ትችላላችሁ። ግን እኔ ስለሰራልኝ ነው። በቀን ሶስቴ ከሆነ የምትበሉት ራሱን ምግብ ወደ አራት extend አድርጉት፣ ከፋፍላችሁ ማለት ነው። በአንዴ በጣም ብዙ ምግብ አትብሉ። በጣም stuff አታድርጉ ሆዳችሁን። በቀን ሶስቴ የምትበሉ ከሆነ ወደ አራቴ extend አድርጉት። እሱ ነው የምላችሁ። ለምን ሆዳችሁ በአንዴ ብዙ ምግብ ከበላችሁ ትጨናነቃላችሁ። ስለዚህ መብላት ያለባችሁ ስለ ሆዳችሁ ስለ ራባችሁ ወይ ደግሞ ስላራባችሁ ሳይሆን የሚመቻችሁ መጠን አለ። ለምሳሌ አንድ እንጀራ ሁለቴ ልትበሉ ትችላላችሁ። በጣም በትንሹ ብሉ ማለት ነው። ስለሚጣፍጣችሁ ምግብ አትብሉ። ስለሚጣፍጣችሁ ሳይሆን መብላት ያለባችሁ በልታችሁ ለሆዳችሁ ምቾት ስለሚሰጣችሁ ብሉ። እኔ ለምሳሌ ቀይ ወጥ ብላ እየተባሉ ገንፎ ልበላ እችላለሁ። ለምን ቀይ ወጥ ከበላው of course ይጣፍጣልም ፕሮቲን ነገርም አለው። ገንፎ በላይ ቀለል ይለኛል ውስጤ። ትኩስ ነገር ከበላ ቶሎ digest ይሆናል፣ ቶሎ ቀለል ነገር ልበላ እችላለሁ። ስለዚህ አንድ ትልቅ ህግ ልነግራችሁ የምችለው ስለጣፈጣችሁ ብቻ ምግብ አትብሉ። ስለጣፈጣችሁ ሳይሆን ለሆዳችሁ ከበላችሁት በኋላ ለ digestion system ኣችሁ የሚመቻችሁ ምግብ የራሳችሁ ምንድን ነው ይሄ የራሳችሁ በዲኤንኤያችሁ የሚያስፈልግ ምግብ ስላለ፣ በነገራችን ለእኔ የተመቸኝ ለእናንተ ላይመቻችሁ ይችላል። ስለዚህ ምን ስትበሉ እንደተመቻችሁ፣ ምን ስትበሉ እንዳልተመቻችሁ ማድመጥ መቻል አለባችሁ። ስለዚህ በተለይ ግን እኔ የምመክረው የሚያቃጥል በርበሬ የበዛበት፣ ጨው የበዛበት ነገር ግን በጣም አትብሉ። ሌላው በቂ ውሃ መጠጣት መቻል አለባችሁ። በጣም hydrate መሆን መቻል አለባችሁ። እሱን ነገር ነው የምላችሁ። ስለዚህ ስለ አመጋገብ ይሄንን ካልኩኝ ሌላው setup የማንበቢያ በቃ ጨርሳችሁ እሱን ነገር የማንበቢያ setup ደግሞ ማስተካከል፣ ብዙ distraction የማይበዛበት ቦታ፣ library ከሆነ library፣ ቤት ከሆነ ቤት፣ ብዙ ሰው የማይበዛበት ቦታ setup ኣችሁን አስተካከላችሁ። መብራት ያለ ጨለማ ሳይሆን መብራት ያለበት ቦታ፣ ከተቻለ natural sunlight ቢሆን፣ ካልሆነ light ም ቢሆን ችግር የለውም። እሱ መብራት ያለበት ቦታ ተቀምጣችሁ አሪፍ የሚመች የማይቆረቁር መቀመጫ አዘጋጃችሁ። ከዛ በኋላ ለስንት ሰዓት ነው አንዴ ማንበብ ያለብን? Pomodoro technique የሚባል አለ። Pomodoro technique ማለት 25 ደቂቃ ታነባለህ፣ 10 ደቂቃ break ትወስዳለህ። እኔ ግን እሱ ብዙ አይመቸኝም። ለምን አጫጭር ናቸው ደቂቃዎች። እሱ ግን 10 ደቂቃ ሞላ፣ 25 ደቂቃ ሞላ፣ 10 ደቂቃ ሞላ ብዬ እሱን check ከማደርግ ብዬ 1 ሰዓት አነባለሁ፣ 30 ደቂቃ አርፋለሁ። እሱ ነው ለእኔ የሚመቸኝ። ለእናንተ የሚመቻችሁ ነገር ነው ማለት። በጥቅሉ ግን ምንድን ነው እዚህ ጋር ለረጅም ሰዓት በጣም focus አታድርጉ። ለምን burnout ትሆናላችሁ። ለምን በጣም ትሰለቻላችሁ። የሆነ ጊዜ አንብባችሁ አንብባችሁ በጣም ትሰለቻላችሁ። ስለዚህ በመሀሉ break መውሰድ አለባችሁ። ስለዚህ ለእኔ የሚመቸኝ 1 ሰዓት አነባለሁ፣ 30 ደቂቃ break ወስዳለሁ። ከዛ እንደገና ጀምራለሁ። አሁንም 1 ሰዓት አነባለሁ፣ ከእንደገና break ወስዳለሁ። ስለዚህ እንደዚህ በማድረግ ማስተካከል መቻል አለብን ማለት ነው። በነገራችን ላይ ማንበብ ሲባል ቪዲዮም ሊሆን ይችላል እኮ፣ ቪዲዮ ልታዩ ትችላላችሁ፣ lecture ልታዩ ትችላላችሁ። እሱ ነው ለእሱም ነገር ጭምር ነው ይሄ ያልኩት ነገር። ይሄ መጽሐፍና traditionally መጽሐፍ ወይ ደግሞ PDF በ PC ማንበብ ብቻ ሳይሆን ቪዲዮም ልታዩ ትችላላችሁ። Same thing true በቃ ያልኩት ነገር ለዚህም የሚሆን ነገር ነው ማለት ነው። ስለዚህ ይሄን ነገር ተግብሩ። ዋናው ነገር ግን ምንድን ነው? በጣም relation ኣችሁን በጣም limited አድርጉ። Boundary ሊኖራችሁ ይገባል። ጓደኛ ያላችሁን አትስሙ። ጓደኛ አይኑራችሁ። በቃ ካላችሁም የራሳችሁ boundary ሊኖር ይገባል ማለት ነው። በጥቅሉ ግን ልላችሁ የምችለው ነገር የራሳችሁን cue፣ የሰውነታችሁ የሚሰጣችሁን የ body cue አድምጡ። Cue ማለት ሽንት ቤት ሲመጣችሁ ሽንት ቤት አሁን ሂድ፣ ሲርብክ አሁን ርቦሃል ምግብ ብላ፣ ሲደክምክ አሁን ደክሞሃል እረፍ የሚላችሁ ነገር በደንብ አድምጡና የሚሆናችሁ ማይሆናችሁ ነገር ማስተካከል መቻል አለባችሁ። ሌላው እንቅልፍ ላይ አንድ የሳቱት ነገር እንቅልፍ የምትተኙበትን ሰዓት regular ሊሆን ይገባል። ለምን ዛሬ 3 ሰዓት ተኝታችሁ ከሆነ፣ 3 ሰዓት ተኝታችሁ ከጠዋቱ 12 ሰዓት ከነቃችሁ፣ ሌላ ጊዜ ደግሞ ከሌሊቱ 6 ሰዓት ተኝታችሁ ከጠዋቱ 5 ሰዓት የምትነቁ ከሆነ ልክ አይደለም። Regular መሆን አለበት። ሁሌም ከምሽቱ 4 ሰዓት ከተኛችሁ፣ 4 ሰዓት ተኝታችሁ 1 ሰዓት ከጠዋቱ የምትነሱ ከሆነ ሁሌም በቃ በእሷ ሰዓት regularly ለመተኛትና ለመነሳት መሞከር መቻል አለብን ነው። ስለዚህ ይሄ እኔ experience አድርጌው የተጠቀምኩበት experience ነው። ስለዚህ እናንተም ጋር ይሰራል ብዬ ስላሰብኩት ነው። ተጠቀሙበት፣ ሞክሩት። ይሄንን ለማለት ነው። አመሰግናለሁ። ሌላም content እንደዚህ አይነት content share ስለማድረግ ቻናሉን subscribe አድርጉ። ይሄንን ለማለት ነው። ይመቻችሁ።